በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ ከንቾ ሻቻ ጎዝዲ ቀበሌ ሐምሌ 15 2016 ዓ.ም ድንገተኛ የመሬት መንሸራተት ክስተት ዙሪያ መንግስታዊና መንግስታዊ ባልሆኑ ድርጅቶች በተደረገው ድጋፍ የተከናወኑ ተግባራትን በወፍ በረር ቅኝት እናስቃኛችኋለን። በገዜ ጎፋ ወረዳ በከንቾ ሻቻ ጎዝዲ ቀበሌ ሐምሌ 15 2016 ዓ.ም የመሬት መንሸራተት አደጋውን ተከትሎ ዜጎች ሕይወታቸው ማለፉና በርካታ ዜጎች መፈናቀላቸው የሚታወስ ነው። በዚህም የተፈጠረውን ችግር በጊዜያዊነትና በዘላቂነት ለመቅረፍ በዞኑና በክልሉ መንግስት ያላሰለሰ ጥረት ችግሩ በበርካቶች ጆሮ ደርሶ መላው ዓለም የተረባረበበትና ሚዲያዎችም በዘገባቸው ተቀባብለው ለወገን ደራሽ ወገን መሆኑን ያስመሰከሩበት ትልቅ እውነት ጎፋ በ2016 ዓ.ም አስተናግዳለች።
Multiple deadly landslides have devastated the southern region of Gofa.
This is the village in Gofa district deep in southern Ethiopia that has been since the beginning of the week a setting of tragedy.
በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ በደረሰው ድንገተኛ የመሬት ናዳ የበርካቶች ሕይወት ተቀጥፏል።
ከጀርባ የምትመለከቱት ቦታ በናዳው የተጎዳ ነው።
አደጋው በተከሰተበት ቦታ ተገኝተው በርካቶች አዝነዋልም አጽናንተዋልም። የችግሩን አስከፊነት የተገነዘቡ ወገኖቻችን ችግሩን በዘላቂነት ለመቅረፍ መንግስታዊና መንግስታዊ ያልሆኑ ድርጅቶች በአይነትና በገንዘብ ድጋፍ አድርገዋል። የተሰበሰቡ ቁሳቁሶችና የገንዘብ ድጋፎች ለታለመለት ዓላማ ውሎ የተፈናቃዮችን ሕይወት ታድጓል። ተፈናቃይ ወገኖቻችንን በዘላቂነት ለማቋቋም በተለያዩ ዘርፎች በርካታ ተግባራት ተከናውነዋል። በትምህርት፣ በጤና፣ በንጹህ መጠጥ ውሃ፣ በሴቶችና ሕፃናት እንክብካቤ ዙሪያ ከጊዜያዊ መጠለያ ወደ ቋሚ መጠለያ የማስፈር ተግባራት፣ ተፈናቃዮችን በኢኮኖሚ የመደገፍና ሌሎች በርካታ ተግባራት ተከናውነው ውጤታማም ሆነዋል። በዞኑ የመኸር ዝናብ መብዛት ምክንያት በአምስት መዋቅሮች ማለትም በገዜ ጎፋ፣ በቡልቂ ከተማ፣ በመሎኮዛ፣ በደንባ ጎፋና ኦይዳ ወረዳ የመሬት መንሸራተትና ናዳ የተከሰተ ሲሆን በዚህም በአምስት መዋቅሮች ከ47 ቀበሌያት 3345 አባወራዎችና 912 እማወራዎች በድምሩ 4258 እማወራና አባወራ በቤተሰብ አባላት 13864 ወንድና 12201 ሴቶች በድምሩ 26065 ሰዎች ሲሆኑ በሁሉም ቦታዎች የተፈናቀሉ ሰዎችን ከከንቾ ማዕከል ውጭ ያሉትን በጊዜያዊነት በትምህርት ቤቶች፣ በFTC፣ በቀበሌ ጽሕፈት ቤቶች ወዘተ ተጠልለው ያንን ክፉ ጊዜ እየተረዱ እንዲያልፉ ተደርጓል። በከንቾ ማዕከል 281 ሸራ ቤቶችን በስድስት ማዕከል ጊዜያዊ መጠለያ ተሰርቶ በተለያዩ መንገዶች ሲረዱ ቆይተዋል። ይኸውም በጤና አገልግሎት፣ የንጹህ መጠጥ ውሃ አገልግሎትና ሌሎች መሰረታዊ ነገሮች ተዘጋጅቶላቸው ሲገለገሉ ቆይተዋል። ከዚህም ባሻገር ምግብና ምግብ ነክ ስርጭትን በሚመለከት በገዜ ጎፋ ወረዳ የነበረውን ድጋፍ ስንመለከት በገዜ ጎፋ ከንቾ ማዕከል ውጭ ያሉ 21 ቀበሌያት 12210 የቤተሰብ አባላት በአራት ዙር የ6 ወር ምግብና ምግብ ነክ አቅርቦቶች ተሰራጭቶ መጠቀም የተቻለ ሲሆን በልዩነት በቦርዳ ማዕከል 627 አባወራዎች በስድስት ዙር የ12 ወር የሬሽን ድጋፍ እንዲያገኙም ተደርጓል። እንዲሁም በደንባ ጎፋ በሁለት ዙር የ4 ወር የሬሽን ድጋፍ እንዲያገኙ ሲደረግ በመለኮዛ ወረዳ በሶስት ዙር የ5 ወር የሬሽን ድጋፍ እንዲያገኙ የተደረገላቸው ሲሆን በቡልቅና በወይዳ ወረዳ በአንድ ዙር የ2 ወር የሬሽን ድጋፍ እንዲያገኙም ተደርጓል። ምግብ ነክ ያልሆኑ ቁሳቁሶች እንዳስፈላጊነቱ በከንቾ ማዕከል ሶስት ዙር ድጋፍ የተደረገ ሲሆን ሌሎችም ድጋፎች በሚያስፈልገው ልክ እየተደረገ ቆይቷል።
የመልሶ ማቋቋም ስራን በሚመለከት ለተፈናቃይ ወገኖቻችን የመኖሪያ ቤት ግንባታ አጠቃላይ 928 ቤት ለመስራት ታቅዶ በመጀመሪያ ዙር 110 ቤቶች ተጠናቀው ለተፈናቃዮች የተሰጡ ሲሆን፣ በሁለተኛው ዙር 406 ቤቶችም ለመገንባት ታቅዶ 296 ቤቶች እየተጠናቀቁም ይገኛል። በአጠቃላይ የተጠናቀቁና በግንባታ ሂደት ላይ ያሉ 408 ቤቶች ሲሆኑ 520 ቤቶች ግንባታ እየተካሄደም ይገኛል። በተጨማሪም ቤት ካገኙ መካከል አቅመ ደካማና በሴት እማወራዎች የሚመሩ ቤተሰቦች የተለያዩ የቤት ቁሳቁሶች ድጋፍ ተደርጎላቸዋል። የአገልግሎት ሰጪ ተቋማት ግንባታን በሚመለከት በንጹህ መጠጥ ውሃ አገልግሎት ዘርፍ በገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌን ጨምሮ በደንባ ጎፋ ወረዳ መሎኮዛ፣ በመሎጋዳ ወረዳ በቡልቂ ከተማ፣ በላሃ ከተማ፣ በበቶ ከተማ አስተዳደርና በሳውላ ከተማ አስተዳደር የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች በተገኙ የገንዘብና የቁሳቁስ ድጋፍ የተሰራ ሲሆን፣ በአጠቃላይ በዞኑ ከ52 ሚሊዮን ብር በላይ ወጪ የንጹህ መጠጥ ውሃ ተደራሽ እንዲሆን የተደረገ ሲሆን፣ ቀይ መስቀል በቡርዳ ማዕከል ለሰፈሩና በቀጣይ ለሚሰፍሩ ተፈናቃዮች ሁለት ታንከርና ዘጠኝ ቦኖ ያለው የውሃ ተቋም ገንብቶ አገልግሎት እየሰጠ ይገኛል። በጤናው ዘርፍ የሁለተኛ ትውልድ ጤና ኬላ ግንባታ፣ የአርሶ አደር ማሰልጠኛ ማዕከል፣ የእንስሳት ጤና ኬላ ጊዜያዊ ቅድመ መደበኛ ትምህርት ግንባታ እየተጠናቀቀም ይገኛል። በጤናው ዘርፍ በርካታ የተለያዩ ተግባራቶችም እየተደረጉ ይገኛሉ። በአካባቢው ላይ ጥቃቅንና አነስተኛ ኢንዱስትሪዎችን በማስተሳሰር የስራ ዕድል ለመፍጠር የመብራት መስመር ዝርጋታ ጥናት ተካሂዶ ወደ ስራ የተገባም ይገኛል። የቤተሰብ ኑሮ ማሻሻያ አጠቃላይ ተፈናቃዮችን በሁለገብ ህብረት ስራ ማህበር በማደራጀት ሁለት ወፍጮ በማስተከል አካባቢው የወፍጮ አገልግሎት ከመስጠቱ ባሻገር የገቢ ምንጭ ለማድረግ እየተሰራም ይገኛል። የአደጋው ግንባር ቀደም ተጋላጭ የሆኑ ሴቶችና ህጻናት ሲሆኑ፣ በዚህም ክስተት 216 ህጻናትና 3331 ሴቶች የመለየት ስራ የተሰራ ሲሆን፣ ከልየታ በኋላ ከተለያዩ ረጂ ድርጅቶች ጋር በመሆን የፕሮቴክሽን ስራዎች የተሰሩ ሲሆን፣ በዚህም ዩኒሴፍ፣ ወርልድ ቪዥን እና አይኦኤም የማህበረሰብ አገልግሎት ሰጪዎችን በመቅጠር ቤት ለቤትና በጊዜያዊ መጠለያ ላይ የሚገኙ ተጎጂዎችን የስነ ልቦና ድጋፍ፣ የህፃናትና የሴቶች መዋያ በማዘጋጀት የተቀጠሩ ባለሙያዎች አገልግሎት እንዲሰጡና ሴቶችን የሙያ ክህሎት ስልጠና በመስጠት ስራ እንዲፈጥሩ የማድረግ ስራ የተሰራ ሲሆን፣ የተለያዩ አልባሳት፣ የንጽህና መጠበቂያ ድጋፍ እንዲሁም በቋሚነት ለማቋቋም የዶሮ፣ የበግ፣ የገንዘብ ድጋፍ ተደርጎላቸዋል። በዚህም ለማቋቋሚያነት በጥሬ ገንዘብ 4 ሚሊዮን 660,500 ብር የተሰጣቸው ሲሆን፣ በአይነት 6 ሚሊዮን 180 ሺህ ብር ዶሮና በግ ተገዝቶ ኑሯቸውን እንዲያሻሽሉ እየተሰራ ሲሆን፣ በተጨማሪም የአልባሳትና የንጽህና መጠበቂያ የቀረበላቸው ሲሆን፣ ይኸውም በገንዘብ ሲተመን ከ15 ሚሊዮን ብር በላይ፣ በአጠቃላይ ሴቶችና ህጻናትን ለማቋቋም ከ25 ሚሊዮን 840,500 ብር በላይ ተግባራት ተከናውነዋል።